ይህ የሸገር ሼልፍ ፕሮግራም ነው።
የራስ ብርሃንና ሌሎች ወገኛ ታሪኮች አሸናፊ ደምሴ ጸሐፊው ነው። ስንጥር ፍለጋ አጥር ርዕሱ። ግለኝነት መዘዙ ብዙ ነው። ከራስ በላይ ነፋስ በሚል አጉል ብሂል ከታጀበ ደግሞ ይበልጥ ይከብዳል። ታዝባችሁ ከሆነ አንዳንድ ሰዎች እነሱ እንዲደምቁ ሌሎችን የሚደብቁ ናቸው። በተለይ በተማሪዎች ዘንድ፣ በተለይ በዩኒቨርሲቲና ኮሌጅ አካባቢ አንዳንዶች ተፈላጊ የሆነውን መጽሐፍ ሲደብቁ፣ የባሰባቸው ደግሞ ገንጥለው ሊወስዱ አይተናል። ግለኝነት ዋጋው ለሌሎች ማጣት ወይም መጥፋት ላይ የተመሰረተ መሆኑ አስከፊ ያደርገዋል። አንድ ቀን እንዲህ ሆነ። አባት ለሕፃን ልጁ ጫማ ገዝቶ መጣ። ሕፃኗም ጫማዋን አጥልቃ ስትንጎራደድ ጫማዋ ያበራል። ከጫማው ውበት በላይ የመብራቱ ድምቀት መኖሩን ተረዳች። የልጅ ነገር። እናም ቤተሰቡ ሁሉ ይደነቅ፣ ጫማዋ ይደምቅ ዘንድ ምን አለች? መብራቱን አጥፉልኝ። አንዳንዶች እንዲህ ናቸው። እነርሱ ይደምቁ ዘንድ ሌላው መደብዘዝ አለበት። እነርሱ ይታዩ ዘንድ ሌላው መጥፋት፣ እነርሱ ይሰጡ ዘንድ ሌላው ማጣት ያለበት የሚመስላቸው ሰዎች ቀላል አይደሉም። ወዳጃችን ገጣሚ ሰለሞን ሞገስ የተገለጡ ዓይኖች ከተሰኘ የግጥም መድብሉ ውስጥ የኮከቦች ግጭት የምትለውን እዚህ ጋር ማየቱ ተገቢ ነው። ትናንሽ ኮከቦች፣ ደቃቅ ብርሃኖች አይታዩምና በፀሐይ ግዛቶች ጮራ ብርሃንን መጨመር ካልቻሉ ከኛ የሚደምቁ ይጥፉልን ይላሉ። የምር ግን በሆነ ባልሆነው እኔ ከሞትኩ ሰርዶ አይብቀል አይነት ጠባይ ያላቸው ሰዎች ታዝባችሁልኛል? አለ አይደል? ለቤቱ መሰረት፣ ለጣሪያው ጉልላት፣ ለሊጡ እርሾ፣ ለጨለማው ማሾ፣ በአጠቃላይ ለሁሉ ነገር ራሳቸውን አንደኛና ብቸኛ ካላገነኑ የኖሩ የማይመስላቸውን ሰዎች ስመለከት በጣም ነው የሚገርመኝ። እንደነዚህ አይነቶቹ ሰዎች እኔ ብቻ ቋሚ፣ እኔ ብቻ አዋቂ፣ እኔ ብቻ ታጣቂ፣ እኔ ብቻ ጠላቂ፣ እኔ ብቻ ነቅናቂ፣ ብቻ ምን አለፋችሁ በሁሉ ነገር ውስጥ እኔ ብቻ የሆኑላችሁና ነገሩን ሁሉ ጠቅልለው ኋላ ላይ ለያዥም ለገናዥም ጭንቅ ይሆኑላችኋል። በቃ ለቤቱ ያለሁት እኮ እኔ ብቻ ነኝ። ኡኡቴ። አንዳንዴ ሳስበው በአንዴ ሁሉንም ለመሆንና ለመስራት እንደሚጥር ሰው ድካሙ ከንቱ የሚሆንበት ሰው ያለ አይመስለኝም። ለዚህም ነው የእኛ ሰፈር ሰዎች 10 ያባረረ አንድ አይይዝም አሊያም ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም ሲሉ ይደመጣሉ። እውነት ነው። በሐሳባችንም በምግባራችንም በሆነውም ባልሆነውም ሁሌ አምባገነን ከመሆን የተረፍን ካለን በእውነት ደስ ይበለን። ደስ ደስ እያለኝ ነው። ደስ ይበለን። እናንተዬ እዚህ የእኛ ዘንድ እኮ በየቤቱ፣ በየመስሪያ ቤቱ፣ በየድሩና በየአድባሩ እኔ ያልኩት ካልሆነ የሚሉ አምባገነኖች አሉላችሁ መሰላችሁ። አንዳንዴ በፖለቲካችን መንገድ ስንት የሚያሳቅቅ ነገር አለ መሰላችሁ። የእኛ ፓርቲ ከሌለበት ሀገር ይበተናል ከሚሉት ጀምሮ በፖለቲካ ምህዳር ጠቧል ሰበብ ያለቅጥ ልዩነቶችን የሚያሰፉ ያጋጥሟቸዋል። ወርቅ በእሳት እንደሚፈተን ሁሉ ጀግናም ቢሆን የሚፈተነው በመከራ ጊዜ ነው። ሩቅ ለሩቅ ሆኖ ኢትዮጵያ ያለኔ አይሆንላትም፣ ያለኔ ፖሊሲ አይሰምርላትም፣ ያለኔ አመራር አያስኬዳትም ማለት ብቻውን አያዋጣም። ብዙ የምንሰራው ስራ ቢኖረንም ሁላችንም እኛ ካላማሰልነው፣ እኛ ካልቀመስነው፣ እኛ ካልጎረስነው፣ እኛ ካላቁላላነው አይጣፍጥም ወጡ በሚል ፈሊጥ የጎሪጥ ስንተያይ ወጋገን ባየንበት መንገድ ሁሉ ጨለማ እየጋበዝን ነው። ድሮ እነ ጣሊያን ነበሩ ጠላቶቻችን። አሁን ግን የራሳችን ጠላት ራሳችን ነን፣ ከውስጥም ከውጭም። እኔ ከሞትኩ ትተን ለሀገር የሚሆን ነገር በጋራ መስራት ካልቻልን ጉዟችን ባቀበት ሴባስቶፖልን የመጎተት ያህል ነውና እርስ በርሳችን በድካም ላይ ድካም፣ በሸክም ላይ ሸክም እየተጫጫንን እንዳንቀር መስጋት አለብን። ነገራችን ሁሉ እኮ ስንጥር ፍለጋ አጥር የሚያሰብረን አይነት እየሆነ ጥፋታችን እየበዛ መጥቷል። ባወቅኩሽ ናኩሽ ስንጓተት ራሳችንን ለጠላት እንዳናስገምት መጠንቀቁ አይከፋም። በአንድ ልጅ ምክንያት መላ ቤተሰቡን መጥላት፣ በአንድ ቢሮክራት ስራ አስፈጻሚ ምክንያት መላ መስሪያ ቤቱን መጥላት፣ በአንድ ፓርቲ ምክንያት መላ ሀገሪቱን መጥላት ምን የሚሉት መፍትሄ ነው? በነጠላ ምክንያት አጠቃላይ ድምዳሜን መስራት ትክክል አይመስልም። ስንጥር ፍለጋ አጥር እንዴ! እዚህ ጋር አንዲት የኤዞፕ ተረት ላንሳ።
በድሮ ጊዜ ደን በጣም ኃያልና የማይደፈር ነበር አሉ። ሰዎች በእንጨት የሚጠቀሙበትም ጎርፍና ነፋስ ባመጣው ቁርጥራጭ ነበር። ቀን አልፎ ቀን ሲተካ ግን የሰው ልጅ የእንጨት ፍላጎቱ ሲጨምር መጥረቢያ ሠራ። መጥረቢያውም የእንጨት እጀታ ሊኖረው ስለሚገባ ከደን ማምጣት ነበረበት። ስለዚህም አንዳች ነገር ሳይነካ የደኑን ንጉሥ ወደ ሆነው ትልቅ ዛፍ ቀረበና የደኑ ንጉሥ ሆይ፣ ሌላ ነገር አንለምንህም፣ ነገር ግን አንዲት ጎባጣና የማትጠቅም እንጨት ወስደን እንጠቀምበት ሲል ጠየቀው። የደኑ ንጉሥ የሆነው ትልቅ ዛፍም ለምንድነውም ሳይል ከማንም ሳይማከር የሰው ልጅ የሚፈልገውን አይነት እንጨት እንዲወስድ ፈቀደለት። ሰውም ለመጥረቢያው የሚያገለግለውን እንጨት ወሰደና አስተካክሎ ራቅ ብሎ ትልቁን የዛፎቹን ንጉሥ መቁረጥ ጀመረ። ዛፎች ራሳቸው ባበረከቱለት ስጦታ የሰው ልጅ ምን እንዳደረገ ሲመለከቱ አዘኑ። ነገር ግን ነገሩን ሲያወጡና ሲያወርዱት ጥፋተኛ ራሳቸው መሆናቸውን አመኑ። ትንሽ አካላችንን ባንሰጥ ኖሮ የሰው ልጅ እርሷን ተጠቅሞ አይጨርሰንም ነበር ሲሉ ተጸጸቱ፣ አዘኑ። የእኛም ነገር እንዲሁ ነው። ሰደን የምናሳድድ አይነት፣ እጃችንን በእጃችን ለመቁረጥ የምንሮጥ አይነት፣ እኔ ከሞትኩ ሰርዶ አይብቀል እንዳለችው አህያ አይነት ሁሉም ነገርን ከራስ ግልግል እንጂ ከሀገር አንግል ቢታይ ምን ይለናል? አለበለዚያ ግን አገራችንን የመውደድና ትክክል ባልሆኑ አሰራሮች ላይ ያለን መናደድ ሁሉ ድንቅምቴ አስብሎ የሚያስተሳዝብ እንዳይሆን። እስቲ ደግሞ ለግላችን ስንጥር ስንፈልግ ከሀገራችን አጥር የምንሰረስር ሰዎችን ታዝቦ ገጣሚ ዳዊት ጸጋዬ አርነት የወጡ ሐሳቦች በሚል የግጥም መድብሉ ውስጥ ካሰፈራቸው ግጥሞች መካከል የአገር ያለህ የምትለዋን ተገባብዘን እንሰነባበት። የአገር ያለህ አገሬን እላለሁ፣ እምባን አፈሳለሁ፣ መድኃኒቷ እስኪገኝ ጮኬ አለቅሳለሁ እያለ ቢያወራም ልቡ ግን የሚለው ከቶም ከኔ በቀር መድኃኒት አይኑር ነው። ታዲያ ከሌላ ስፍራ መዳን ሲሆንላት አዘነ፣ ተቆጣ፣ ወዲያው ተለውጦ መርዝ ሆኖባት መጣ። እንዲህ መርዝ ከመሆን ያውጣን።
ይህ የሸገር ሼልፍ ፕሮግራም ነው።